አጠቃላይ ለውጥ፣ የመንግስታት ለውጥ፣ የተቋማት ለውጥ፣ any sort of change በባህሪው ሶስት I፣ three I የያዘ ነው። አለመረጋጋት፣ እድገት እና ውህደት። አለመረጋጋት የምንለው instability ነው። የመጀመሪያው I instability አለመረጋጋት ነው። ሁለተኛው እድገት improvement ነው። ሶስተኛው እና በጣም ወሳኙ part integration ነው። በእነዚህ ሶስቱ I ዎች ወይም ባለመረጋጋት፣ በእድገት ጉዞና በውህደት ውስጥ የ9 ወሩን አጠቃላይ እንቅስቃሴ እናያለን። አለመረጋጋት ስንል ነባሩ የሚከስምበትና አዲሱ የሚተከልበት፣ የሚኮተኮትበት፣ የሚጸድቅበት፣ የሚያድግበት ማለት ነው። ሂደቱ የነባር ክስመት ወደ ታች፣ የአዲስ እድገት ወደ ላይ የሚታይበት ነው። ነባሩ deteriorate እያደረገ አዲሱ evolve አድርጎ መታየት እስኪጀምር ያለው ሂደት በሰው ውስጣዊ ማንነትም በቡድን፣ በተቋም፣ በሀገር ደረጃ ያለየለት ጉዞ ስለሆነ የተረበሸ፣ ያልተረጋጋ ይሆናል። በዚህ ጊዜ ግራ የሚጋቡ፣ ሀሳብ የሚደበላለቅባቸው፣ የትግል አቅጣጫና መስመር የሚጠፋባቸው፣ ግራም ባይገባቸው ከአዲሱ ሁኔታ ጋር ተስማምቶ አቅም ፈጥሮ መጓዝ የሚቸገሩ በጣም በርካታ አይነት ውዥንብሮች ይፈጠራሉ። የ instability gap የሚባሉ አሉ። የ instability gap የሚባሉት አንደኛው expectation እና execute የማድረግ አቅም ነው። እዚህ ጋር ከፍተኛ ፍላጎት አለ። ያንን ፍላጎት ለመመለስ የሚያስችል ተቋማዊ አቅም ደግሞ የለም። ይሄ instability ውስጥ የሚታይ ትልቁ gap ነው። Expectation ን meet ማድረግ አለመቻል። ሁለተኛው የሚደረጉ የ settlement ትግሎች፣ settle ለማድረግ የሚደረጉ ትግሎች እና የ security ው አቅም ያለውን ውዥንብር አረጋግቶ አስክኖ መያዝ አለመቻል። በአንድ በኩል የመረጋጋት settle ለማድረግ ፍላጎት አለ፣ እዛ ውስጥ ነውጥ አለ። ያንን ጉዳይ አስክኖ ይዞ ማቆየት መቸገር ነው። ሶስተኛው በሀሳብና በ implementation መካከል፣ በሀሳብና በተቋም ብቃት መካከል ያለ ልዩነት ነው። በነባር institution፣ በነባር እሳቤ፣ በነባር ተቋም ክስመትና በአዲሱ ጽድቀትና እድገት መካከል ያለ ጉዞ ማለት ነው። አለየለትም። ያኛውም ፍርስርስ አላለም፣ አዲሱም ጎልቶ አልወጣም። በዚህ መሃል ከፍተኛ የሆነ አለመረጋጋት ይፈጠራል። ይህ አለመረጋጋት ወዴት ይወስደናል? በለውጥ አለመረጋጋት ተፈጥሯዊ ነው ካልን በኋላ ወዴት ይወስደናል ካልን አንደኛው ወደ ውድቀት፣ ሁለተኛው ወደ እድገት። በተቃራኒ መንገድ ነው የሚጓዙት። ለውጥ በጥሩ ሀሳብ በተቋማዊ ብቃት ከተመራ ወደ እድገት ይወስደናል። ያንን ነገር ካላገኘ ግን ወደ ውድቀት ይወስደናል። በምን ይገለጻል? በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲያዊ፣ አጠቃላይ በ political economic landscape ውስጥ በሚታይ ውህድ ውጤት ውድቀት ወይም እድገት ሊያመጣ ይችላል። አለመረጋጋቱን ለመቋቋም የሚያስችል እድገት መፍጠር ከቻልን እንጸናለን። አለመረጋጋቱ ግን ከኛ ከፍላጎቶቻችን በላይ ከሆነ እንወድቃለን። ለውጥ ሁልጊዜ መሻሻልን ብቻ የሚያመጣ ሳይሆን ጥፋትን ሊያመጣ ይችላል።